ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው፣ እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው እንደተለመደው ደግሞ ዛሬ ደግሞ ፈታ ዘና የምትሉበትን አጠር አጠር ያሉ ቪዲዮዎችን ይዤላችሁ መጥቻለሁ። እናንተ ፈታ እንድትሉበት ብቻ ነው የምፈልገው፣ ዘና ፈታ እንድትሉ ማለት ነው። እና በጣም የሚገርሙ ቪዲዮዎችን ነው፣ ቁም ነገርም ትጨብጡበታላችሁ ብዬ አስባለሁ። ቪዲዮዎችን እኔ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ይህን channel subscribe ያላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share እንድታደርጉት እንዲሁም በትህትና ጠይቃለሁ። Comment ኣችሁን እንግዲህ እጠብቃለሁ comment ላይ። ወደ ቪዲዮ እንሂድ እስቲ።
ምን ሆኖ ነው የተወነው ከአንቺ ጋር?
ፍቅረኛዬ።
አሌክስ የእውነት በጣም
ፍቅረኛ ሆኖ ተውኗል ከአንቺ ጋር።
ይኸው ማየት ማመን ነው።
ማስረጃ ከዛ ደግሞ እንደገና የሚስቱ ደግሞ እናት ሆነ ይሰራሽ።
የሚገርም ነው።
አዋ።
እና
አይገርማችሁም? እሱ እዛው ነው፣ እሷ እያረጀች
እሷ እያረጀች ነው። ቲ አሌክስ፣ ኧረ አሌክስ።
ምንድን ነው ያለማየሁ? እኔ እኮ በጣም ነው እኮ የሚገርመው።
ውይ በጣም።
ፌሮ በቃ ፌሮ።
ለውጥ የለውም አሌክስ።
አሌክስ የለውም።
አዎ ለውጥ የለውም።
Wow! አሌክስ እንግዲህ ታዋቂ በቃ በጣም ተወዳጅ የሆነ art ላይ ማለት ነው የቲያትር ባለሙያ ነው እና የሚገርም አርቲስት ነው። እና እውነት ለመናገር ከዚህ ፊትም እንግዲህ ሴፉ አቅርቦት ነበረ እና ምንድን ነው ያለማርጀት ሚስጥር ምናምን ብሎ ነግሮት ነበረ። ያው ከላይ ነው ብሎታል። እና ይመችህ አሌክስ፣ አሁንም እድሜ ይጨምርልህ ነው የምንለው፣ ሌላ ምንም አይደለም። በጣም ምርጥ ምርጥ የምንወደው ተዋናይ ነው እንግዲህ አሌክስ ማለት ነው። ወደ ቀጣይ ቪዲዮ።
እናትና አባትሽ ተኝተው እኮ ሴክስ ሲያደርጉ ትሰሚያለሽ።
ትሰሚያለሽ።
የሚሰሙ ሰዎች እናትና አባት አንድ ላይ ተኝተው ልጆች አጠገባቸው እንትን ይላሉ፣ ሲነኩ የማይሰሙ
እውነት ነው።
ወላጆች እንግዲህ ተጠንቀቁ።
ይመስላቸዋል። በደንብ ነው የሚሰሙት፣ sense ያደርጋሉ። ምክንያቱም ይሄ natural energy ነው። ውስጣችን ነው እግዚአብሔር ያለው። ትክክለኛ ነገር ሳይነገረን እውነት እንደሆነ የምናውቅበት there is energy ውስጣችን አለ፣ የሚያውቅ energy አለ ውስጣችን። ህፃን ልጅ ህፃን አይደለም። አትደብቁ፣ ነፃ አድርጓቸው እኮ አይደለም፣ ግን ስለዛ ነገር guilt ስሜት እንዲሰማን፣ መጥፎ ስሜት እንዲሰማን፣ እንድንደበቅ ምናምን። ብዙ ጊዜ ካየሽ ደግሞ ይሄ ነገር ጥሩ አይደለም፣ ይሄ በቃ መጥፎ ነው ምናምን የሚባሉ ነገሮች ልጆች ዘለው ነው የሚያደርጉት።
ይፈልጉታል። ምክንያቱም መንገር አለብሽ ግን።
መናገር አለብሽ።
አዎ፣ ለምን?
አስረድተሽ ማለት እንደዚህ ለምሳሌ አሁን period ለመጀመሪያ ጊዜ ሲመጣብኝ እናቴ በጣም ነው treat ያደረገች። ለምን ካልሺ ልጅ እያለች ሲመጣባት እንትን ተብላ ስለነበር ያቺ ባለጌ ተመታል።
Period ሲታይ
አይ ቤተሰብ አይ እና አስቀድማን የነገረችኝ አላስታውስም ስንተኛ ክፍል እንደሆነ፣ እያጠናሁ ነው እና ድንገት ደም ሲፈሰኝ ማሚ ማሚ እንደዚህ ሆነብኝ ትላለች። እንደ ደንግጪ ብላኝ ስለነበር ግን ብዙም ክው አላልኩም። ግን ማሚ ምናምን ችግር የለም ችግር የለም ችግር የለም ምናምን ብላ እኔ ሞዴስ አልፈልግም ጨርቅ ነው የምፈልገው ምናምን ብዬ በቃ ለረጅም ጊዜ ሁላ የሆነ ለሆነ አንድ አመት ምናምን በይው ሞዴስ አልወድም ነበር።
Odd ነው ስሜቷ። አልፈልግም።
አዎ በጨርቅ ነው እሷ ነች ታረግልኝ ታሳየኝ። በቃ አላ period ላይ እሱን የማይሰራልኝ ነገር የለም። አጥሚት በይው ሻይ በይው በቃ እና በቃ አላ pain ደግሞ pain አልነበረኝም።
አዎ፣ እንክብካቤ።
አሁን ነው ትንሽ pain ኦች ያሉት እንጂ በፊት በቃ እንዳልኩሽ ወንዳ ወንድም ነገር ስለነበርኩ በፊት ላይ act ኤ አለባበሴ ምንም።
Normal።
አሁን ነው እኮ ስንት ዓመት አሁን ደህና ከሆንኩኝ ወደ ራሴ ተመልሼ ስነቃ እንጂ ኳስ ነው የምራገጠው።
ወደ ራሴ፣
ጀማው በሙሉ ወንድ ነው። ወንድ ነው ስልሽ የኳስ ምናምን፣ ምክንያቱም ከሴቶች ጋር ትግባቢ የሚያን ያክል እና ስለ ሴቶች የተነገረኝ ጥሩ አይደለም፣ ሴቶች ይጎዱሻል ምናምን ነው።
የኳስ ጨዋታ።
ለምን እናቴም ቆንጆ ነች፣ በጣም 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 ተፈላጊ ነች በወንዶች በሰዎች ምናምን total ትፈልጋለች እና በቃ ሴቶች ብዙ ጊዜ ልተናኮላት ፈልገው ስለነበር እኔም ትመክረኛለች ሴቶች እንዲህ እንዳያደርጉሽ።
Wow፣ የሚገርም ነው እውነት ለመናገር ማለት ነው። እንግዲህ ጥሩ መልእክት ነው ለወላጆች especially ጥሩ መልእክት ነው። እች ልጅ እንግዲህ ከዚህ በፊት ማነጋገሪያ ሆና ነበር። ማን ያዘዋል ላይ ቀርባለች፣ ከዛ እግረኛው ሚዲያ ላይ ቀርባ መነጋገሪያ ሆና ነበር እና አሁን እንግዲህ ያለችው ነገር ትክክል ነው። አሁን ወላጆች ብዙ ጊዜ ጥንቃቄ እንዲያደርጉ ልጆች ያላቸው ወላጆች ጥንቃቄ ማድረግ አለባቸው እና እሱ ነው በጣም እውነት ለመናገር ልክ ነው። ባለፈውም እኔ በጣም እውነት ለመናገር ከእሷ ከተናገረቻቸው ለምሳሌ ፖርኖግራፊ ያየሁት እኔ ገና አንደኛ ክፍል ሳልገባ ነው ስትል what ነው ያልኩት። ምክንያቱም እኛ እሷ እንግዲህ አሁን ሰው አሳይቷት አይደለም። ይቺ ልጅ የአባቷን ስልክ ተቀብላ ነው። እና እንዴት ነው ስልኮቻችንን፣ እንዴት ነው ልጆቻችንን control እያደረግን ያለ ነው? ስልክ ሰተን ዝም የምንል ከሆነ ምን ሊፈጠር እንደሚችል ግልጽ ነው ማለት ነው። ስለዚህ ጥንቃቄ እንድናደርግበት ነው። በጣም አሪፍ ነው። እውነት ለመናገር እኔ ራሴ ስላለኝ ልጅ፣ ሴት ልጅ ስላለኝ እንድጠነቀቅ አድርጎኛል ማለት ነው። እውነት ለመናገር ከዛ ስልኩን በቃ እንደፈለጋት፣ በፊት እንደፈለጋት ነበር ስልክ የምሰጣት። አሁን ግን አልሰጣት። ገብቷችኋል። ግን ደግሞ ማስተማር ያስፈልጋል ማለት ነው። መጥፎ የሆነውን መጥፎ እንደዚህ ምናምን በግልጽ ማስተማር ያስፈልጋል ማለት ነው። እንግዳ እንዳይሆኑ ማለት ነው።
ያንተንም ካልሲ እየሰበሰብኩ፣ ያንተንም ሽንት የምትሸናኑት እንዳለ እየጠራረኩ፣ ለሳምንት የሚሆን ሽንኩርት ከታተፍ አዘጋጅቼ እንዳይቸግር እያስቀመጥኩ፣ እሱ ነገር ለአንተ ምንም አይታየህም ነበር። አንተ የሚታየህ ምንድን ነው? ሳምሪ ከስራ መታ cook አርግታለች አላደረገችም የሚለው ነገር ነበር የሚታየው ማለት ነው። So ያንን ነገር አድርጌ ካልጠቀመኝ፣ ለራሴ ካልተጠቀምኩበት ወይ ደግሞ ከጎዳኝ የኔ ትርፉ ምንድን ነው? የኔ ጥቅሙ ምንድን ነው? ገባ አይደለ? ለእኔስ የሚያስበው ማን ነው? Like ሳምሪ ምን ያስፈልጋታል? ሳምሪ ምን አይነት ጭንቀት አለባት ውስጧ? ያንን ነገር ለመቅረፍ እኔ ምን ማድረግ አለብኝ ብሎ የሚያስበው ማን ነው? ማንም የለም። አሳቢው እኔ ነኝ፣ የማደርገው እኔ ነኝ፣ ነገሮች እንዲሳኩ የምጥረው እኔ ነኝ። ይከብዳል፣ የሆነ ሰዓት ላይ ይከብዳል። በጣም ነው የሚከብደው። እኔ ከሁሉ ነገር በቃ ራሴን የሚያስጠላኝ ምንድን ነው? ማስመሰል አልችልም። እንደዚህ ቪዲዮ ላይ ወጥቼ ምናምን ነገር ተመልካቾች ደስ እንዲላቸው ወይኔ አሪፍ comment እንዳገኝ አላስመስልም። ዛሬ ደብሮኝ ቪዲዮ ከሰራው እናንተም ደብሮኝ ነው የምታዩት። በቃ that's it፣ ይሄ life ኤ ነው፣ ማየት አለባችሁ። አለቀ። So እኔ ትዳሬ ላይ በጣም ብዙ compliment እያደረግኩ እየመጣው ጀመር ማለት ነው።
እንግዲህ እንዳያችሁት ፋኒና ሳምሪ እንግዲህ ተለያይተው ነው ያሉት በዚህ ሰዓት ላይ እና ያው እሷም እናቷ ጋር ነው ያለችው ይመስለኛል። ተለያይተው እንዳሉ ነው መረጃው እየደረሰን ያለው። ትላንትና አንድ ፖድካስት ላይ ቀርቦ ይቅርታ ጠይቋል። እሷ እያለች እንዳለችው ከሆነ እሱ ስለኔ care የለውም ነው፣ care የለውም፣ የሚያስበው እሱ ምን ተሰርቷል ነው፣ ቤት ውስጥ ምን cook ተደርጓል ወይ ምናምን ነገር ነው የሚለውና by the way አንድ ቪዲዮም እሱም ለቋል እና ሴት ልጅ ሴትነቷ ምናምን ብሎ የለቀቀው ቪዲዮ አይመችም እውነት ለመናገር ማለት ነው። ምክንያቱም ተጋባ ማለት ባርነት አይደለም by the way ማለት ነው። በቃ መተጋገዝ ማለት ነው። እንደውም የሆነ ጥናት እያየው ነበር እና ወንድ ልጅ ሚስቱን ማለት ነው ቤት ውስጥ በስራ የሚያግዛት ከሆነ በትንሹ 20% stress ሷን ይቀንሳል የሚል ጥናት አይቻለሁ። እና ያ ማለት መግባባታቸውም በሁለታቸው መካከል ያለውን ፍቅር ይጨምራል ማለት ነው። እና እውነት ለመናገር ደስ አይልም፣ ግን ይቅርታ ጠይቋል። እንግዲህ ይታረቃሉ አይታረቁ የሚለውን ነገር አብረን የምናይ ጉዳይ ይሆናል ማለት ነው።
GC ማለት ምን ማለት ነው?
በምን ወይ?
አሁን እናንተ GC ሆናችሁ ነው አይደል የተመረቃችሁት? GC ነኝ ስትይ ነበር አይደል? አሁን ይሄን የመጨረሻውን አመት።
Graduation። GC ማለት Gregorian calendar ማለት ነው።
በለው።
GC ይመስለኛል። ያው እንጃ፣ GC ያው congratulation ከሚተነሳ ይመስለኛል።
ከግሪክ እንዳይመጣ።
GC ማለት graduation class።
ጎበዝ አንበሳ። ስንት ዓመት ተምሮ GC፣ አሁን መጨረሻ ላይ GC ምናምን እያሉ፣ ኧረ በጣም ኧረ shame ነው፣ shame ነው። እውነት ለመናገር GC ማለት ምን ማለት እንደሆነ እንኳን ሳታውቁ ስትመረቁ እውነት ታሳፍራላችሁ። እንግዲህ ብዙዎቹ እንደዚህ ያለ meme ተሰርቶባቸዋል እና ኧረ ባካችሁ ባካችሁ ባካችሁ።
Hi babe። እራት በልተሃል?
እሺ ደግሞ ይህንን ላጤ ጠምዶታል። በቃ።
እንዴ ለምን? እንደውም እኔ ነኝ የምሰራልህ።
ሳይፈልግ።
ወይኔ ነገ ጾሜን መዋሌ ነው።
እሱ እየዘለለ
አለ።
ሆነ እሺ ሰርቶታል። የምር what ከአንተ ውስጥ በኩል ሆኖ ይቀመጠው።
ወይ ጉድ!
የላጤዎች ማህበር እንግዲህ ፕሬዚዳንት ካለ
መብላት የሚችለው እኮ ደቼ ብቻ ነው እንጂ ሰው ደሞዙ 3 ቀን ሲቀረው ከየት አምጥቶ ነው ራት የሚበላው? አረ ማሪ ጎዳሽው። ቪታሚኑ ቆዳው ላይ እኮ ነው ያለው ማሪ።
ይሄ ለራሱ ተበላሽቷል።
አይ እህል ግፍ እንዳይሆንብን ብዬ እኮ ነው።
የምንድን ነው የምታወራው?
ልጨምር ስትል ጭራሽ ሌላ ተጨማሪ ሽንኩርት።
እኔ እኮ ሽንኩርት አልወድም፣ አልወድም።
ውይ አስደነገጥከኝ እኮ።
እኔንም አስደነገጥሽኝ እኮ እኔ።
ምን እያደረግክ ነው?
Idea መጣልኝ፣ idea መጣልኝ።
በጣም።
ቲማቲም ቤት እንደሚያሳምር ታውቂያለሽ? አለ ለበረሮ መድኃኒት ነው።
እሱ ቁጠባ በቃ።
ለብዙ ነገር። ስታየው እንዴት ነው?
አረ የምን art ነው? ስጠኝና ምግቡን ስራ።
አረ እንደዚህ ቤቱን አሳምሮት እንዴ! ይኸውልሽ ምንድን ነው አንቺ በግማሽ ቲማቲም ወጥ ስሪና ሙያሽ ይታይ እስቲ።
ኧረ እሺ፣ ኧረ እሺ፣ ኧረ እሺ በለው።
በዚህ እጅሽ ነጭ ሽንኩርት ልትልጪ ጥፍርሽ ውስጥ ሽታው ተሰብስቦ መቼም አይልቅም። ልጬ ቀጥቅጬ አመጣልሻለሁ። ወይ ማሬ፣ አንድ ወጥ ላይ ሶስት ፍሬ ገበያ ከወጣሽ
ውሼ በጣም እውነት በጣም በጣም
መለኪያዋን
ከየት እንደ
እንዳይበዛም እንዳያንስም ቆንጆ መለኪያ ነች ይቺ። እኔ ሲያንስ አይመቸኝም። የሚገርምሽ ሁለት አድርጌ ነው።
በጣም
እሺ babe፣ ቅቤስ የለም?
እሱት ፍሪጅ ስለሌለ ቀልጦብኝ እኮ ነው። ልቆልፍልሽና ዘና ብለሽ ስል
አልጨረስኩም እኮ።
እኔ ጨው አልቆልፍም እኮ፣ ጨው ያው ፊት ለፊት ክፍት እኮ ነው።
እሱ ቀላል ነው።
በርበሬስ?
አልጫ አድርጊው፣ አልጫ ለለውጥ ሰሞኑን በርበሬ ተቃጠለ።
በጣም እሺ፣ እውነት እውነት በጣም ማለት ነው፣ እውነት በደንብ አድርገህ ሰርተዋል። የምሬን ነው የምለው። እና እንግዲህ በጣም ችግር ላይ ሆነው እንደዚህ ችግር የማያውቁ ችኮችን የያዙ ወንዶች እንግዲህ በጣም የሚቸገሩ ለምን by the way ግልጽነት ስለሌለ እኮ ነው። ግልጽነት ቢኖር አሪፍ ነው። እነሱም understand ያደርጓቸዋል። እና ያላችሁበትን እያንዳንዳችሁን ነገር ግልጽ አድርጋችሁ ተነጋገሩ። ያው ምናልባት አንዳንዶቹ ግልጽ ብንነጋገር ጥለውን ይሄዳሉ ምናምን የሚል ስጋቶች አሉና ግን ዞሮ ዞሮ መጨረሻ ላይ መዋሸቱም አስፈላጊ ስላልሆነ መጨረሻ ላይ ውሸቱ ሲታወቅ መለያየታቸው ስለማይቀር ቀድሞውኑ መነጋገሩ አስፈላጊ ነው። እሺ ግን በደንብ አድርገህ ላጤውና የአሁኑን ያለንበትን ጊዜ በደንብ አድርገህ ፍንትው አድርገህ አሳይተናል። እናመሰግናለን። ወደ ቀጣይ ቪዲዮ። ምንድን ነው እሱ? ፖሊስ ነው የያዘው?
ሂድና በእግሪና።
What? እንዲህ እያነከሰ ነበር እንዲህ የመጣው? ይሄ ከባድ ነው እውነት። በቃ ብዙዎች ተሸውደናል ማለት ነው። በጣም ብዙ ተሸውደናል ማለት ነው። እንደዚህ ያሉ ሰዎችን ስናገኝ እንግዲህ የእውነት ነው ይመስለን እኛ እና ኧረ የሰው ልጅ ግን ውይ ክፋቱ ጥጉ በቃ እኔ እንጃ ልነግራችሁ አልችልም። ቀጣይ ቪዲዮ።
ያው መንከባከብ፣ ጊዜ መስጠት ምናምን እኮ ባህሪው ስላልሆነ ነው። ማለት ያው በቃ ባህሪው አይደለም እንጂ ይወደኛል። አይወድሽም፣ አይወድሽም። ወንድ ልጅ ለወደደው ነገር እንዴት አፈር እንደሚበላ ኳስ አይተሽ ተረጂ። ኳስ አይተሽ ቀብር ረግጠው አለቃ በጥፊ መታው አይደልን ኳስ ለማየት የሚሄዱት አይደለም ወይ? ካለቀ በኋላ ሲከራከሩስ ሽንጡን ገትሮ፣ በቃ የተሸነፈ ክለብ ሽንጡን ገትሮ ነው የሚከራከረው። ሀገር ቢወረር እንደዛ አይከራከርም። ስለዚህ ማንም ሰው ለወደደው ነገር አፈር ጉድጓድ ይገባል እንጂ ባህሪዬ ነው እያለ እንትን አይልም። እና ስለማይወድሽ ነው፣ ሌላ የሚወድሽን ፈልጊ።
አታላይ እንደዚህ ብለሽ ማለት ነው። ያው ብዙ ወንዶች ልክ ናት by the way ማለት ነው። ብዙ ወንዶች ኳስ ላይ ያላቸውን ፍቅር ቤት ውስጥ የለምና እውነቱን ነው እንግዲህ የተናገረችው ለማለት እናንተ ሀሳብ ስጡበት። ወደ ቀጣይ ቪዲዮ።
Left foot አድሪያኖ።
ሙሴ ሰለሞን
ሮናልዶ CR7። ፊፋ የሚያውቅ አኪም ፌቨን።
ምን ነክቶት ነው? ሙሴ ሰለሞን እንግዲህ ይህን ሰሞን በጣም እያነጋገረ ነው እና ብዙዎቹ በቲክቶክ በ breaking news የሚታወቀው ሙሴ ሰለሞን ሰሞኑን በጣም የሚያስገርም ቪዲዮ ለቆ የሆነ interview ላይ ማለት ነው፣ በቃ just እሱን አይመስልም እና ምን ሆኖ ነው ምናምን በሚል ቲክቶክ ላይ በጣም መነጋገሪያ ሆኗል። እና ያው filter ነው በፊት የነበረው፣ በ filter ስለነበረ ያው ምናልባት የታመመ ነው የሚመስለው እና እኔም አላውቅም by the way ምን እንደሆነ ማለት ነው። እና እሱ በዚህ ላይ ሀሳብ ቢሰጥበት ይሻላል እኛ ከምንሰጥበት ማለት ነው።
አባ ምን ፈልገህ ነው?
ልመና Pro Max ይላል።
አለ።
አይ አዲስ ጀማሪ ለማኝ ነኝና አበረታ። ካዋጣኝ ደግሞ ካዋጣኝ እቀጥላለሁ። ደንበኛ እንሆናለን።
ደንበኛ ነው ጭራሽ ማለት ነው። ጭራሽ ድንበና
ዛሬ ነው ጀመርኩት።
ሁለት አይነት ጫማ ነው የሚያደርገው። በጣም ነው የሚገርመው። እውነት ኧረ ይመችህ ይመችህ። በእንደዚህ ደግሞ ተጀመረ። ኧረ እንደዚህ እንደዚህ ይወጋል እንዴ! እንዴት ነው ይሄ ነገር?
የተወዳችሁና የተከበራችሁ ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። እንግዲህ በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላማችሁ ብዝት ይበላለኝ። ቻው።